ጤና ይስጥልን አድማጭ ተመልካቾቻችን፣ የአክብሮት ሰላምታችንን እናቀርባለን። የስምጥ ሸለቆ ሚዲያ በዛሬው የወሎ ግንባር ዜናዎች በወሎ ግንባር በተደረጉ ውጊያዎች የተገኙ ትኩስ የድል ዜናዎችን እነግራችኋለን። ከዚህ በተጨማሪ በዋድላ ደላንታ አቅጣጫ ስላለው የክተት ጥሪ እንዲሁም ስለ ጦርነትና ፕሮፓጋንዳ በተጨማሪም ስለ ጦርነት ዘገባ አቀራረብ አጠር ያለ ማስታወሻ እናቀርባለን። አድማጭ ተመልካቾቻችን፣ የምናቀርባቸው ዘገባዎች ሳይዘገዩ ወዲያውኑ በትኩሱ እንዲደርሷችሁ subscribe አድርጋችሁ የደወል ምልክቷን መጫን እንደሚኖርባችሁ ልናስታውሳችሁ እንወዳለን። በቅድሚያም የምናቀርብላችሁ ሰበር መረጃዎችን ይሆናል። ወደዚያው እንለፍ። ማምሻውን ከስፍራው በደረሰን መረጃ መሰረት ጀግናው የሀገር መከላከያ ሰራዊት የወልዲያ ከተማን ሙሉ ለሙሉ ተቆጣጥሯል። እንደ ዜና ምንጫችን ከሆነ የሀገር መከላከያ ሰራዊት የልዩ ኃይል ኮማንዶ አባላት፣ የሶማሌ እና የአማራ ልዩ ኃይል አባላት፣ የሀብሮ ወረዳ ወጣት ታጣቂዎች ማለትም የወሎ ጤነኛዎች ከመላው የአካባቢው ሕዝብ ጋር ተቀናጅተው ባደረጉት ኦፕሬሽን ከውጫሌ ተነስተው አሸባሪውን ኃይል በመጥረግ ወልዲያ ከተማን የድላቸው ማሳረጊያ አድርገዋል። ይህንኑ ዜና የግዕዝ ሚዲያ የዘገበው ሲሆን ጠቅላይ ሚኒስትር አብይ በትናንትናው ዕለት የዘመን መለወጫ በዓልን ከመከላከያ ሰራዊት ጋር ባከበሩበት ወቅት ባደረጉት ንግግር ከህወሓት ጋር የምናደርገው ጦርነት መለማመጃችን ነው። ጠንካራ የመከላከያ ኃይል በመገንባት ኢትዮጵያን በማንኛውም የማትደፈር ሀገር እናደርጋታለን ማለታቸውን የግዕዝ ሚዲያ አስታውሶ ጀግናው ሰራዊታችን በአሁኑ ወቅት ቆቦ ከተማን በከበባ ውስጥ ማስገባቱንና ለሌላ ድል መዘጋጀቱን ገልጿል። የግዕዝ ሚዲያ በሌላ በኩል የህወሓት ዘራፊ ኃይል ከሀብሩ ወረዳ፣ ከውርጌሳ፣ ከመርሳ፣ ከጊራና፣ ከሊብሶ፣ ከመነዮና ከሌሎች የገጠር መንደሮች ጭምር በርካታ ንብረቶችን ዘርፎ በሲሪንቃ ከተማ አካባቢ ሲያጠራቅም መክረሙ ታውቋል። የዜና ምንጮች ባደረሱ መረጃ ሲሪንቃ ላይ የተዘረፈ ንብረት የጫኑ እጅግ ብዙ መኪኖች ተደርድረዋል። ቢያንስ እስከ 2.5 ኪሎ ሜትር ርዝመት የሚሸፍን የተዘረፈ ንብረት የጫነ መኪና ሰልፍ ነው ያለው ብለዋል። ጁንታው በመርሳ ከተማ ውስጥ ያሉ ሱቆችን አንድ በአንድ የዘረፈ ሲሆን ሊወስዳቸው ያልፈለጋቸውን ቴሌቪዥን፣ ፍሪጅ እና የመሳሰሉ ንብረቶችን በጥይት በመምታት ከጥቅም ውጭ አድርገዋል። በመስጊድ ውስጥ የተነጠፉ ምንጣፎችን ቀዳደዋል። ቤተ ክርስቲያኖችንም እንደዚሁ ዘርፈዋል። በአንዳንድ አካባቢ የሰበሰቧቸውን ባጃጆች መውሰድ ስላልቻሉ አቃጥለዋቸዋል። አንዳንዶቹን ገደል ውስጥ ጨምረዋቸዋል። በዚያው በሀብሩ ወረዳ በሀብሩ ቀበሌ 20 መንደር ውስጥ ሴቶችን ደፍረዋል። በርካታ ቁጥር ያላቸው ሴቶችን ቤቶችን አቃጥለዋል። አንድ ቁርአን የሚያቀሩ ሼህ እና ደረሳዎቻቸውን እናንተ ናችሁ ዱዓ ለአብይ ዱዓ እያደረጋችሁ እንድንሸነፍ ያደረጋችሁን በማለት በጥይት ገድለዋቸዋል። የጁንታው አሸባሪ ኃይል በጊራና እና በአካባቢዋ ባሉ የገጠር መንደሮች በመሽሉክለክ የአርሶ አደሩን ሸንኮራ አገዳና ሌሎች አትክልትና ፍራፍሬዎች በልተዋል። የተረፋቸውን ከጥቅም ውጭ አድርገው ጨፍጭፈውታል። በግና ፍየል እየዘረፉ መብላታቸውም ታውቋል። ወራሪው የትግራይ ወንበዴ የሚፈጽማቸው ተግባራት እጅግ ከማሳዘናቸውም በላይ ድርጊቱ በየትም ሀገር ታይቶም ተሰምቶም የማያውቅ የሰይጣን ተግባር መሆኑን ለመገንዘብ ተችሏል። ከአርሶ አደሩ አካባቢ ካሰባሰብናቸው መረጃዎች ውስጥ አንዳንዶቹ ከኢትዮጵያም ከትግራይም ባህል ውጪ መሆናቸውን ለመገንዘብ ተችሏል። ሀብሩ በተባለች መንደር የነበሩ ጁንታዎች ከገበሬው ላይ ፍየል ከወሰዱ በኋላ ይበሉ የነበሩት አርደው አልነበረም። አንድ አነስ ያለች የአርሶ አደር ቤት በእሳት ከለኮሱ በኋላ ፍየሏን ከነነፍሷ የሚቃጠለው ቤት ላይ ይወረውሯታል። እሳቱ ነዶ ሲያበቃ እዚያው ርር ክስል ያለችውን ፍየል ስጋ ከበው እየቆረጡ ይበላሉ በማለት ተናግረዋል የዓይን እማኞች። ወደ ወረባቦ ገብተው የነበሩ የህወሓት የሽብር ኃይሎች የፈጸሙት የጭካኔ ተግባር ደግሞ በዓለም ላይ በጨካኝነቱ የሚታወቀው ሂትለርም የፈጸመው አይመስልም። እነዚህ አሸባሪ ጁንታዎች ከአርሶ አደሩ ላይ ፍየል ቀምተው ከወሰዱ በኋላ ፍየሏን ከነነፍሷ ዛፍ ላይ ያንጠለጥሏታል። ከዚያም ከዛፉ ስር እንጨት በማንደድ ፍየሏን ከነነፍሷ ይጠብሷታል። በዚህ ጊዜ ፍየሏ የምታሰማውን ከመጠን ያለፈ ጩኸት፣ በጭንቀት የተሞላ የጣር ድምፅ በቃላት ለመግለጽ ይከብዳል ይላሉ የዓይን እማኞች። አድማጭ ተመልካቾቻችን፣ የጁንታው አሸባሪ ኃይሎች ከዚህም በላይ የባሰባቸው በርካታ አስነዋሪ ተግባራትን ሊፈጽሙ እንደሚችሉ የሚጠበቅ ነው። ባለፈው ሰሞን በጎንደር አካባቢ በጾም ወቅት የአካባቢውን ህብረተሰብ ስጋ እንዲበላ ያደረጉበትን ሁኔታ የምናስታውሰው ነው። አሁን ደግሞ ወደ ኒኒበር የምሽግ ሰበራ የነበረውን ሁኔታ እንይ። በርካታ የዜና አውታሮች በተደጋጋሚ መርሳ ተያዘ፣ ገንቦ በር፣ ሲሪንቃ፣ ጀነቶ በር፣ ወልዲያ ተለቀቀ እያሉ መረጃ ቢያደርሱም አሸባሪውና ወራሪው የህወሓት ዘራፊ ቡድን ገዢ መሬት ብሎ ከፍተኛ ምሽግ በማዘጋጀት ተቆጣጥሮት የነበረው ኒኒበር በአስተማማኝ ሁኔታ የተለቀቀው ትናንት መስከረም 1 ቀን 2014 ከቀትር በኋላ ነበር። የጠላት ኃይል የትኛውም አይነት ዝግጅት ቢያደርግ፣ የፈለገው አይነት ምሽግ ቢገነባ፣ በመደራጀትና በቁርጠኛነት ከተዋጋን ጠላትን ከሰሜን ወሎ መሬቶች ማስለቀቅ እንደሚቻል የኒኒበር ምሽግ መደርመስ ማሳያ ነው ይላሉ አስተያየት ሰጪዎች። መንግስት የአቅም ውስንነት እንደሌለበት እየታወቀ ቀን ቀንን እየወለደ የአካባቢ ነዋሪዎች የገቡበት ከፍተኛ ችግር የመንግስትን ንዝህላልነት በግልጽ ከማሳየት አልፎ መንግስትን ያመነው የወሎ ህዝብ ላይ መቼም ይቅር የማይባል የታሪክ ጠባሳ ጥሎ ከማለፉ በተጨማሪ በመንግስት በኩልም ምንም አይነት ማካካሻ ቢደረግለት አይመልሰውም በማለት ይናገራሉ እነዚሁ አስተያየት ሰጪዎች። የመቄቱ ኃይል ወደ አርቢት የተቃረበ ሲሆን ጋሸና ነፃ ይወጣል ተብሎ ይጠበቃል። በቅርቡ ከአረመኔውና ወራሪው የአሸባሪ ቡድን ነፃ ወጡ የተባሉ የላሊበላና ሰቆጣ ያሉበት ሁኔታ የሚታወቅ ነው። ስለሆነም ብዙ ዋጋ ተከፍሎባቸው ከወራሪ የጸዱ አካባቢዎች ቢያንስ ለተከፈለው መስዋዕትነት ሲባል መልሰው በአሸባሪ እጅ እንዳይወድቁ ትኩረት መሰጠት ይገባዋል ሲሉም አክለው ገልጸዋል እነዚሁ አስተያየት ሰጪዎች። አንዳንድ የፖለቲካ ተንታኞች በበኩላቸው የተጀመረው ነገር እግር ኳስ ሳይሆን ጦርነት ነው። በጦርነት ደግሞ አንድ እግርህን ስትነቅል የምታጣው ነጥብ ሳይሆን ክቡሩን የሰው ልጅ ሕይወት ነው። ይህ ታውቆ አሁንም በቁጥጥር ስር የዋሉ ቦታዎች ላይ ነዋሪዎችን እያቋቋሙ ሌሎች አካባቢዎችን ለማስለቀቅ መታሰብ አለበት እንጂ ነፃ የወጣን አካባቢ በድጋሚ ችግር ውስጥ በመጣል ሕዝቡን በሰራዊቱ ላይ እምነት እንዲያጣ ማድረግ ተገቢ አይደለም ብለዋል። ወደ ሌላ ዜና ስናልፍ የደላንታን የክተት ጥሪ እናገኛለን። ኢትዮጵያን ለማፍረስ ሲኦልም ቢሆን እንገባለን ብሎ የተነሳው የትግራይ ወራሪ ኃይል በአፋርና በጎንደር የደረሰበትን ሽንፈት ለማካካስ ፊቱን ወደ ዋድላ ደላንታ አዙሯል። ሰሞኑን በአንጎት ወረዳ በፀሐይ መውጫ ከተማ አድርጎ ወደ ደላንታ ሰብሮ ለመግባት እየገሰገሰ መሆኑም ታውቋል። በዚህ አካባቢ የገባው የትግራይ ወራሪ ከጋሸና እና ከኮን ከተሞች ጀምሮ በዚህ አካባቢ ያለን ገበሬ አስገድዶ ምሽግ ሲያስቆፍር ከርሟል። መሳሪያ ሲያግዝና የተለያዩ የጉልበት ስራዎችን በግዳጅ በማሰራት ህዝቡን ሲያሰቃይና ብዙ እንግልት ሲፈጽም ቆይቷል። የወራሪው ቡድን ፍላጎት አበት ተራራን በመያዝ በአምባሰል ሰንሰለታማ ተራሮች በመሹለክ ወደ ሲሪንቃ ከፍተኛ ቦታዎች በመውጣት ከቻለ በወልዲያ ዙሪያ ያለውን የጁንታ ኃይል ለማገዝ ካልቻለ ደግሞ አካባቢውን ለማሸበርና ለመዝረፍ ነው። ጁንታው በእብሪት ተወጥሮ የደላንታን ምድር መርገጥ ቢጀምርም በደላንታ ወረዳ ለድጋፍ የተሰባሰበው የተመደባቸው የዞን አመራሮችና የወረዳ መዋቅር በዚህ ክፉ ጊዜ ከህዝባችን ፊት ሆነን ኃይላችንን በአዲስ አደራጅተን በጀግንነት ጠላትን ከመፋለም ውጭ ሌላ አማራጭ የለንም በማለት የአካባቢው አመራር የክተት ጥሪ አዋጅ አቅርቧል። ጀግናዊ የደላንታ ህዝብ አካባቢያችን ተረጋግተን በመቀመጥ የህዝብና የመንግስትን ሀብት ከውስጥ ዘራፊዎች በመጠበቅ ክንድህን አበርትተህ ያለህን ይዘህ በጀግንነት በመፋለም ይሄን ዘራፊ እና ተስፋፊ ቡድን በገባበት ተመልሶ እንዳይወጣ በየመንገዱ እየጠበክና የቀበርክ መሳሪያውን ታጠቅ ብሏል የክተት አዋጁ። የደላንታ አካባቢ ወጣቶችና ሚሊሻዎች ጦርነቱን በአጭር ጊዜ ለመቋጨት አካባቢያችንን በጀግንነት ባለማስደፈር ዘላለማዊ የሆነውን የወሎን የአሸናፊነት ስነልቦና ገንብተን ለማለፍ ታሪክ እንስራ ሲልም አክሎ ገልጿል። የክተት ጥሪው ክንድህን አበርትተህ የጠላትን ግብዓተ መሬት ፈጽም። ቦረና፣ ለጋምቦ፣ ተንታ፣ መቅደላ፣ ሳይንትና ኩታበር በዚህ ግንባር ላይ ዘምታችሁ አሸባሪውን መቅበር አለባችሁ በማለት ጥሪያቸውን አቅርበዋል የአካባቢው አመራር አባላት። አድማጭ ተመልካቾቻችን፣ በመጨረሻም ስለ ጦርነትና ፕሮፓጋንዳ አንዳንድ ነጥቦችን እናንሳ። የሰሜን ወሎ ግዛት ሁሉም በሚባል ደረጃ በወያኔ እጅ ነው። ህዝባችን በወንበዴው ቡድን መከራና ስቃይ እየደረሰበት ከርሟል። ይህ የጦርነት ወቅት ነው። እያንዳንዱ ዜጋ ለጦርነቱ ሂደት የሚጠቅመውን ሁሉ በማድረግ አሸናፊነትን ለመጨበጥ መጣር ተገቢ ነው።
በዚህም መሰረት ወልዲያ ነፃ ወጣ፣ የኒኒበር ምሽግ ተደረመሰ፣ መርሳ ተለቀቀ፣ ቆቦ ተቆረጠ እያሉ መጻፍ ኃጢአት ተደርጎ መታየት የለበትም። በጦርነት ሂደት አንድን ስፍራ በተለያዩ ምክንያቶች ደግሞ ደጋግሞ መያዝ መልቀቅ ያለ የነበረ የሚኖር ነው። ለምሳሌ የኒኒበር ምሽግ 3 ጊዜ ተሰብሯል። መለቀቁ ሳይሰማ ብዙ ጊዜ ተያዘ ተብሏል። ጋሸና፣ ገረገራ፣ ላሊበላ ከተሞችም እንዲሁ በወያኔ መያዛቸው ሳይሰማ የወያኔ መባረር ተደጋግሞ ተዘግቧል። ከሁሉም በላይ በጦርነት ወቅት የሚቀርቡ የጦርነት ዘገባዎችም ሆኑ በዘመናችን ባሉ የማህበራዊ ሚዲያዎች የምንጽፋቸው ሀሳቦች አሸናፊ የሚያደርጋንን ስነ ልቦና የሚገነባ ፕሮፓጋንዳ ቀመስ መሆናቸው የሚጠበቅ መሆኑ መታወቅ አለበት። ሌላው መታወቅ ያለበት ነገር አንድን ከተማ ወይም መንደር ተለቀቀ ማለት ወዲያውኑ የመንግስት መስሪያ ቤቶች ተከፍተው ስራ ይጀምራሉ ማለት አይደለም። ለምሳሌ መርሳና ጊራና ከተሞች ከተለቀቁ ቆይተዋል። ነገር ግን ሁለቱም ኃይሎች በከተማዋ ዳር ነው የነበሩት። ይሁን እንጂ ዓይንን በጨው አጥቦ የመንግስትን ቸልተኝነት መሸፋፈንም ተገቢ አይሆንም። በወሎ ግንባር የመንግስት ቸልተኝነት ጎልቶ ተስተውሏል። መንግስት የወሎን ህዝብ ለወያኔ የበቀል ጥማት ማብረጃ ካደረገ በኋላ በየሜዳው የፈሰሰውን ህዝብ ጩኸት ለማፈን መሞከሩ ደግሞ የበደል በደል ነው ተብሎ ይታሰባል። እናም በህዝባችን ላይ የተደቀነውን አደጋ ሐቁን ባለመደበቅ ለጭቁኑ ወገናችንን ድምፅ ልንሆነው ይገባል። ከጦርነቱ ጋር በተያያዘ መንግስት በሚያሳየው ጠንካራ ጎን እንደግፈው፣ ድክመቶችና ቸልተኝነት ካለ ደግሞ ችግሮች እንዲስተካከሉ መፍትሄ ያዘል ጥቆማዎችን እንስጥ። ያለበለዚያ በህዝባችን ላይ እየደረሰ ያለውን ወያኔ ወለድ ግፍና መከራ የምናስተባብል ከሆነ በታሪክ ፊት እናፍራለን፣ እንሸማቀቃለን፣ የህሊና ተጠያቂ እንሆናለን። አድማጭ ተመልካቾቻችን፣ ለዛሬ ይዘንላችሁ የቀረብነው የስምጥ ሸለቆ ሚዲያ ዜና ዘገባዎች እነዚህ ናቸው። Like፣ share እና subscribe ማድረጉን እንዳትረሱ ለማስታወስ እንወዳለን። መልካም ጊዜ ይሁንላችሁ።